ይህንን አስገብቶ አዲስ አበባ መብራት ጠፋ ይላል። ይህ እኮ ነው የገባው። ይህ ጨፍጫፊ ቡድን እኮ ነው የገባው። የሰው ቅጥ የሌላችሁ በመድኃኔዓለም እንዴ አንጓለለው። ኧረ በስመ አብ! ይሄ ነው አሁን። ለነገሩ 50 ዓመት ጫካ የኖረ ጸጉር ነው፣ ችግር የለም። ጸጉሩ ሸኔና ይሄ ጫማ እንዲ ናቸው። ይህ ጫማም ቤቱ ያለ ቤቱ ነው የገባው። ሸኔም ያለ ቤቱ ነው የገባው አዲስ አበባ።
ችን ጨለማ ውስጥ እንደሆነ እየተመለከትን እንገኛለን።
ሰበር ዜና። ሰላም ውድና የተከበራችሁ የደመቁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ሰላማችሁ ያላችሁበት የዓለም ዳርቻ ብዝት ብዝት ይበልልኝ። ሰላም ይኑረን፣ ፍቅርን አንጣ። በመላው ሀገሪቱ መብራት የለም። የት ኢትዮጵያ ውስጥ ድሮስ መብራት አለ እንዴ? አብይ ከገባ ጊዜ እኮ ሁል ጊዜም ጨለማ ነው። ስለዚህ የሰላም እርቅ የሰላም ስምምነት ብለው ያመጡት ከ54 ከ55 ዓመት በላይ ጫካ የገባው ጃልመሮን አንጥተው አዲስ አበባ ሰማርተው ህዝቡን ሊያሸብሩ ነው ያስጠፉት። ህዝቡን ሊያስገድሉ ነው ያስጠፉት። ምክንያቱም ትላንት መገናኛ የሞተችው እናት በዛው በጃልማሮ እዚህ ህዝቡን ሊያስገድል ነው፣ ህዝቡን ሊያስጨርስ ነው። መብራት አጥፍቶ ህዝብ ሊያስጨርስ ነው። ይሄ ግርት ትለኛለች ሀገሬ፣ እውነት ግርም ትለኛለች። እንደ ይህች ሀገር እንደ ፍዳዋን እኮ አየች። ታዲያ እኔም ኢትዮጵያ እንዴት ማብራት ጠፍቶ እኔ በማብራት ቁጭ እላለሁ ብዬ እኔ በሻማ ቁጭ ብያለሁ፣ አገሬን ለማስመልከት ማለት ነው። አገሬ ማብራት ጠፍቶባት በአሁን ሰዓት ህዝቦቿ በሻማና በጨለማ ውስጥ ቁጭ ብለው እኔ ማብራት ውስጥ ቁጭ አልልም ብዬ እኔም ሻማ እያበራሁ ነው። ይሄ መንግስት እያለ ድሮስ መብራት ሊገኝ ነው? የለም። ጃልማሮ እኮ ነው የገባው። ከጫካ የኖረ ቅጥ የሌለው ሲጨፈጭፍ ሲደፍር የሰው ስጋ ሲበላ በወለጋ የኖረ አንጥቶ አዲስ አበባ ሰፈረ። ይኸው እንዲጨፈጭፍለት በጨለማ የአዲስ አበባን ህዝብ ለማሸበር እኔም ሻማይን እያበራው ነው በዚህ መልኩ በቃ እኔስ ሀገሬ ማብራት ጠፍቶባት እንዴት በማብራት ቁጭ እላለሁ? ደመቁ አጥፊው በቃ ብቻ መሬ የኔ ጀግና በርግግ እያለ አዲስ አበባ መግባት አይቀርም። ቢመርህም ዋጠው አባቴ
ተሚም
ጀግናዬ፣ ፈጠን በሉ ጀግናዬ። ሶሪያ በ54 ዓመት ቀን ወጣላት፣ ነጻ ወጣች። አማራም በጀግኖ ልጆቿ ነጻ ትወጣለች ከእግዚአብሔር ጋር። እግዚአብሔርን ይዞ ማን ያፍራል? እግዚአብሔር እያለ ማን ይደነግጣል? እግዚአብሔር ከእናንተ ጋር ይሁን።